የቴክኒክ ችግሮችን እያስተካከልኩ ነው። እንደምን አላችሁ? የጌታ ጸጋና ሰላም ሁላችሁንም ይብዛላችሁ እላለሁ በጌታ በኢየሱስ ስም። አሁን ኦንላይንም እያዳመጣችሁ ያላችሁ፣ እንደገና ደግሞ ከዚህም በኋላ join ለምታደርጉ welcome። ወደ Alpha Power Spring Ministry እንኳን በሰላም መጣችሁ። እግዚአብሔር ለዘላለም የተባረከ ይሁን። ባለፈው ክፍል ምዕራፍ 2ን የራእይንን ተመልክተን ነበር። የክፍልን 1 ነበር ያየነው። ዛሬ ክፍል 2ን እንግዲህ በኤፌሶን ቤተክርስቲያን ላይ በተመለከተ ዋና ርዕሳችን መንፈስ ለቤተክርስቲያናት በሚለው ርዕስ ላይ ነው የምንማረው። ዛሬም ደግሞ እግዚአብሔር ብዙ ያስተምረናል ብዬ አስባለሁ። እግዚአብሔር ለዘላለም ይባረክ። እስቲ ሁላችንም እንጸልይ። እግዚአብሔር ለዘላለም ብሩክ ይሁን። ይቅርታ። እግዚአብሔር ጻድቅ አምላክና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። በእረፍትና በሰላም በበጎነት ደግሞ ጠብቀህን ዛሬም የሰማይ አምላክ እግዚአብሔር ሆይ በፊትህ ደግሞ ለመገኘት ይህን ጊዜና ይህን ሰዓት ስለሰጠን ስምህ ይባረክ። ጌታ መንፈስ ቅዱስ ሆይ፣ በዚህ በመገኘታችን ከአንተ የሆነውን ነገር መማር ይሁንልን፣ ማስተዋል ይሁንልን። በዘመኖቻችን መካከል፣ በሰጠን ዘመን መካከል ሀሳብና ፍቃድን አውቆ ተከትሎ ሰምቶ መሄድ በጌታ በኢየሱስ ስም በእኛ ላይ እንዲሆን እጸልያለሁ። ጌታ ሆይ፣ በዚህ ዘመን ያለህን ፍቃድ አሳየን። መንፈስ ቅዱስ፣ በዚህ ዘመን የምትናገረውን ቃል አንተ ተናገረን። ጌታ ሆይ፣ ልባችን እኛ ማንነታችን ልንሰማው ጌታ ሆይ የምንፈልገውን ሳይሆን አንተ ልታሰማን የምትፈልገውን ነገር አሰማን። በዘመናችን ውስጥ እግዚአብሔር ሆይ ከአንተ የሆነ ቃል ለልባችን ይምጣ። መንፈስ ቅዱስ ጊዜውን ሁሉ ተረከብ። አንተ እውነተኛ አስተማሪ ነህ፣ በሁሉ ትናገራለህ። የሁሉ ደግሞ ምንጭ ባለቤት ነህ። የትምህርት ሁሉ ምንጭ፣ ከኢየሱስ የሰማውን የምትናገር የምታስተምር መንፈስ ቅዱስ ዛሬም በዚህ ጉባኤ መካከል ና፣ ጊዜውን ሁሉ ተረከብ። በጌታ በኢየሱስ ስም ጸለይን፣ አሜን። እሺ፣ እግዚአብሔር ለዘላለም የተባረከ ይሁን። ዛሬም እንግዲህ ባለፈው መንፈስ ለአብያተ ክርስቲያናት በሚለው ርዕስ ላይ አብረን እንግዲህ ስንማር በራእይ ውስጥ መንፈስ ቅዱስ ሊናገር ያለውን ሀሳብ በዘመናችን ውስጥም ላለች ቤተ ክርስቲያን ይናገራል ብለናል። ስለዚህ በዋነኛው በራእይ ውስጥ ያሉትን መልእክት ማዳመጣችንና መስማታችን በዚህ ዘመን ላለነው ለእኔና ለእናንተም ትምህርትና እንደገና ደግሞ በረከት ስለሚሆነን ነው። ስለዚህ መንፈስ ቅዱስ ይናገራል ብለናል። መንፈስ ቅዱስ አስተማሪ ነው። መንፈስ ቅዱስ መልእክት ሰጭ ነው ብለናል። ዛሬ መንፈስ ቅዱስ ያስተምራል፣ መልእክትን ይሰጣል። ከመንፈስ ቅዱስ እንግዲህ ሰምቶ መታዘዝ፣ ዘመኑን መቃኘት፣ አኗኗራችንን፣ አገልግሎታችንን፣ አካሄዳችንን በተለያየ አቅጣጫ ማቅናት የኔና የእናንተ ድርሻ ነው። መንፈስ ቅዱስ ለሚናገረን ሀሳብ መገዛት እንደዛው። ስለዚህ ዛሬ ምን ይለናል? ባለፈው እንግዲህ ስለ ኤፌሶን ቤተክርስቲያን ተመልክተናል። ምክንያቱም መንፈስ ቅዱስ ከሚናገርባቸው ክፍሎች መካከል አንደኛው የኤፌሶን ቤተክርስቲያን ነች ብለናል። በኤፌሶን ውስጥ ቤተክርስቲያን ውስጥ ምን ነገር እንዳለ በክፍል 1 ውስጥ እንግዲህ ከቁጥር 1 ጀምሮ ያለውን እስከ 3 ያለውን አይተን ነበር። ክፍል 2 ከቁጥር 4 ጀምሮ እስከ 7 ያለው ክፍል ነው። ድንገት ይህን ክፍል ስንማር የከፈልነው አከፋፈሉ ቁጥር 1 ላይ የመልእክቱ ተደራሲዎች አሉ ብለናል። ቁጥር 2 እና 3 ላይ የምስጋና መልእክት ነው የተጻፈላቸው ብለናል። እንደገና ደግሞ ቁጥር 4 ዛሬ የምንማረው የግሳጼን እንግዲህ እዚህ ቦታ ላይ ይሰጠታል። እንደገና ደግሞ ከ5 ከ6 ምክር፣ እንደገና ደግሞ ቁጥር 7 ላይ ተስፋ፣ እነዚህ ነገሮች ሁሉ እንግዲህ ይናገራል እና በዚህ ውስጥ ያለውን መልእክት እግዚአብሔር በብዙ እንደሚያስተምረን አውቃለሁ፣ መንፈስ ቅዱስ ባለቤት ስለሆነ። እሺ፣ ከቁጥር 4 ጀምሮ እስከ 7 ያለውን ላንብበው። በጌታ በኢየሱስ ስም አነበዋለሁ። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀድሞውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐ ግባ፣ የቀድሞውን ስራህን አድርግ፣ አለዛ እመጣብሃለሁ። ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና።
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ስለዚህ የኤፌሶን እንግዲህ ቤተ ክርስቲያን መልእክቷ እስከዚህ ድረስ ነው ማለት ነው። ጌታ ኢየሱስ ክርስቶስ እንግዲህ ሲናገር ባለፈው ብለናል። በመቅረዞቹ መካከል የሚመላለሰው ጌታ የእያንዳንዱን ቤተክርስቲያን ድካም፣ ብርታት በብዙ አቅጣጫ እንደሚመለከት አይተናል። ዛሬ እንግዲህ እየተመለከተ ካለው ውስጥ ምንድን ነው ዛሬስ የሚናገራት፣ ለዚች ቤተክርስቲያን ምን ይላታል የሚለውን ነገር እዚህ ጋር ደግሞ ማድመጥ መስማት ከሁሉ በላይ እንግዲህ የሚጠቅም ዋነኛ ነገር ነው። ስለዚህ ቁጥር 4 ላይ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀድሞ ፍቅርህን ትተሃል ይለዋል። ምስጋና ነበራት እቺ ቤተክርስቲያን። ቁጥር 2ና 3 ስትመለከቱ ክፉዎችን ደግሞ የሚታገስበት አቅም እንደሌለው፣ ሐዋርያቶችን መርምሮ ሐሰተኛ እንደሆኑ በዛ እንግዲህ በማወቁ በማውጣቱ ምክንያት ምንም ህብረት አለማድረጉ፣ ከሁሉ በላይ ምንድነው የኤፌሶን ቤተክርስቲያን ያላትን የሞራልና እንደገና ደግሞ የአስተምሮ ንጽህና ምን አይነት እንደሆነ እዛ ቦታ ላይ አይተናል። ጌታ ያንን እጅግ በጣም ምን አድርጎ appreciate አድርጎ ወይንም ደግሞ በጣም ቤተክርስቲያኒቱ ያለችበትን ነገር ሲያመሰግናት ምስጋና ሲመጣላት ከጌታ ዘንድ አይተን ነበር። እንግዲህ ቁጥር 4 ላይ ደግሞ ጌታ ሲናገር እንግዲህ ያው ድካምንም ብርታትንም ሁሉንም ነው። እግዚአብሔር ይባረክ። የእሱ አይኖች ሁሉን የሚመለከቱ ናቸው። የእሱ አይኖች ሁሉን ዘልቀው የሚያዩ ናቸው። ስለዚህ ጌታ ሲናገር ለጥቅማችን፣ ጌታ ሲገስጸን ለጥቅማችን፣ ጌታ ሲያሳየን ለጥቅማችን ነው። ስለዚህ እዚህ ጋር ለቤተ ክርስቲያኒቷ ጥቅም እንዲሆን አንድ ነገር ይላታል። የሚላት ነገር ምንድን ነው? እንደዚህ ነው። ዳሩ ግን የምነቅፍብህ ነገር አለኝ። እንግዲህ ነቀፌታ አላት ማለት ነው። ጌታን ደስ ያላሰኘችበት፣ ጌታ ሲያያት በቃ እቺ ቤተክርስቲያን በብዙ ነገሮች ውስጥ የገባችበት መልካም ነገር እንዳላት ደግሞ የሚያስነቅፍ ነገር በእሷ ውስጥ እንዳለ ያያል። ስለዚህ ዳሩ ግን የምነቅፍብህ ነገር አለኝ ይልና የቀድሞውን ፍቅርህን ትተሃልና ይለዋል። እንግዲህ ጌታ ሲመለከታቸው በውስጣቸው ያየውን እንግዲህ እርሱ ደስ የማያሰኘውንና እርሱ ደግሞ የሚቃወመውን ነገር ነው እንግዲህ የምነቅፍብህ ነገር አለኝ ብሎ እዚህ ቦታ ላይ ስትመለከቱ ምንድን ነው ነቀፌታው ብላችሁ ብትሉ እዚሁ ቁጥር ላይ የተገለጠ ነገር አለ። የቀድሞ ፍቅርህን ምን ብልሃል? ትተሃል። የቀድሞ ፍቅርህን ትተሃል። ጌታ አስቀድሞ በሚያውቀው ፍቅሩ፣ አስቀድሞ ጌታን በተገናኘበት በዛ ፍቅሩ አይደለም አሁን ያለው። የቀድሞ ፍቅርህን ምን አድርገሃል? ትተሃል ይለዋል። ስለዚህ ጌታ የቀድሞ ፍቅሩን ያውቃል። ምን አይነት ድካም፣ ምን አይነት ትዕግስት፣ ምን አይነት ደግሞ ስለ ፍቅር የከፈለው ዋጋ፣ በብዙ መስዋዕትነት ምን ነገር እንዳደረገ ጌታ ምን ብሎታል? ያውቀዋል። አሁን ግን ሲመለከት ጌታ እንደዚህ ያለው የቀድሞ ፍቅርህን ምን ብለሃል? ትተሃልና፣ ትተሃልና። ይሄ እርስ በርስ ያላቸውን ፍቅር አይደለም፣ ከጌታ ጋር የሚኖራቸውን ከሱ ተከትሎ የሚመጣውን ነው እንግዲህ ፍቅር ብሎ ብዙ ጊዜ እዚህ ጋር እንግዲህ የሚናገረው። ስለዚህ ከጌታ ጋር ያለውን፣ ከጌታ ጋር ስናስብ ከሱ ጋር ያለውን፣ ከቅዱሳን ከቤተ ክርስቲያን ጋር ያለውን፣ ከቃሉ ጋር ያለውን እነዚህን ፍቅሮች ሁሉ እናስባለን ማለት ነው። ስለዚህ የቀድሞ ፍቅርህን ምን አድርገሃል? ትተሃልና፣ ትተሃልና ይለዋል። እንግዲህ የፍቅር እዚህ ቦታ ላይ የሚገርማችሁ ነገር ጌታ ተግባር ነው የሚፈልገው። ግን ለኤፌሶን I think ፍቅር ስሜት ሆኖባታል ይመስለኛል። ፍቅር ስሜት አይደለም። ፍቅር ስሜት አይደለም። ፍቅር የተግባር የመገለጫ ተግባር አለው። መገለጫ ተግባሮች አሉ። እወድሃለሁ በሚል ነገር ብቻ አይደለም። ስሜትና አፍ ላይ express የምናደርጋቸው ነገሮች አይደለም። ፍቅር ተግባርን ይጠይቃል። ፍቅር ዋጋ መክፈልን ይጠይቃል። ፍቅር መሰጠትን ይጠይቃል። ስለዚህ እዚህ ጋር የቀድሞ ፍቅርህን ምን ብለሃል? ትተሃል ብሎ ሲል እንግዲህ እቺ የኤፌሶን ቤተክርስቲያን ለምን ፍቅሯን እንደተወችበት በብዙ አቅጣጫ እንግዲህ ብዙ ትግል በዝቶባት ሊሆን ይችላል። ቢሆንም ነገር ግን ይቺ ቤተክርስቲያን የቀድሞ ፍቅሯን በመጣሏ ምክንያት ሆነ ደግሞ በመተዋ ምክንያት ጌታ ሲነቅፋት እንመለከታለን። የሚገርማችሁ ነገር የኤፌሶን ቤተክርስቲያን የምታደርገው ድርጊቷ፣ activity ዎቿ፣ ባለፈው ትዕግስትን፣ ድካምህን አውቃለሁ ብሎታል አይደል? ባለፈው ጊዜ ብዙ ነገሮች፣ እምነትን፣ እነዚህ ነገሮች ሁሉ አሉት፣ activity ዎች በጣም አሉት። ነገር ግን ሁሉን የምታደርገው በፍቅር እንግዲህ በመገዛት እንግዲህ አልነበረም ማለት ነው። ለቃሉ፣ ለተጠሩበት እውነት ጊዜ ሳይሰጡ ለሌላው ነገር busy ዎች ነበሩ ማለት ነው። ለብዙ ነገሮች እንግዲህ ለብዙ ነገሮች busy ዎች ከመሆናቸው የተነሳ፣ ከዚህ የተነሳ ፍቅራቸውን ምን አደረጉት? ጣሉት። ዋነኛውን ነገር ትተው ማለት ነው። ከዋነኛው ጋር መሄድ የሚገባቸውን፣ ከዋነኛው ጋር ደግሞ አብረው ማድረግ በሚገባቸውን ነገር እንግዲህ አልሄዱም ማለት ነው። ስለዚህ የቀድሞ ፍቅርህን ምን ብለሃል? ትተሃል ተብሎ እንግዲህ ሲጻፍለት ታያላችሁ። ምን ነበረ? ድንገት የኤፌሶንን ቤተክርስቲያን ማንነት ለማየት የኤፌሶንን እንግዲህ መጽሐፍ መልእክት ማየቱ አንዳንድ ሀሳቦችን ከዛ ይጠቅመናል ብዬ አስባለሁ። ለቃሉ ምን አይነት ፍቅር እንግዲህ ነበራቸው አስቀድሞ ብላችሁ ብትሉ ለቃሉ ትልቅ ፍቅር ነበራቸው። ለቃሉ ትልቅ ፍቅር ነበራቸው። በሐዋርያት ስራ ምዕራፍ 19 ቁጥር 20 ላይ ስታደርጉ ምዕራፍ 19 አጠቃላይ የኤፌሶን ቤተክርስቲያን እንዴት እንደተመሰረተች፣ በዛ በኤፌሶን ቤተክርስቲያን ውስጥ ምን ነገር እንደነበረ የምታዩበት ነው። የጌታ ስም ሲከበር በታላቅ ነገር ሲወጣ ታያላችሁ። ከዛ ባሻገር ቃሉ ራሱ በህይወታቸው ውስጥ እየሰራ በብዙ ሲሰበክ ከዛም ደግሞ ሲበዙ ታያላችሁ። በእግዚአብሔር ቃል በብዙ በብዙ ሲበዙ ታያላችሁ። ስለዚህ ለቃሉ ትልቅ ስፍራ ነበራቸው። በአብያተ ክርስቲያናት ዘንድ መፍራት፣ በኤፌሶን ከተማ በተደረገው ተአምራት በአብያተ ክርስቲያናት ሁሉ ዘንድ ፍርሃት ነበር። ስለዚህ ለቃሉ፣ እርሱ ለሚናገረው፣ ለሚታዘዙለት እውነት ትልቅ ፍቅር ነበራቸው። ትልቅ ፍቅር ነበራቸው። ስለዚህ ለቃሉ ፍቅር ነበራቸው። ከዚህም ባሻገር እንግዲህ ለቅዱሳን ራሱ ኤፌሶን ላይ ምዕራፍ 1 ላይ ሄዳችሁ ስትመለከቱ ጳውሎስ አንድ ጊዜ እንደዚህ አላቸው። ቁጥር 15 ላይ፣ ምዕራፍ 1 ቁጥር 15 ሲናገራቸው፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ይላል። ፍቅራቸው፣ እርስ በርሳቸው ያላቸው ፍቅር፣ ለሌላ ያላቸው ፍቅር እጅግ በጣም የሚሰማ፣ በዓለም ሁሉ ዘንድ በአካባቢ ባለች ቤተክርስቲያን ዘንድ የሚሰማ ፍቅር ነበራቸው። ስለዚህ ለቅዱሳን ትልቅ ፍቅር ነበራቸው። ከዚህ ባሻገር ለተጠሩበት ህይወት፣ የተጠሩበት ህይወት በፍቅር የሆነ ነው። ምክንያቱም ጳውሎስ እዚሁ ላይ ሲናገር ቁጥር 4 ላይ፣ ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 4 ላይ ሲናገር ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? መረጠን ይላል። በክርስቶስ መረጠን። ለምን ሲባል በፍቅር እንሆን ዘንድ የተመረጡበት ይህን ፍቅር፣ የተጠሩበትን፣ የዳኑበትን ይህን ፍቅር እጅግ በጣም ይንከባከቡት ነበረ ማለት ነው። ከዚህ የተነሳ ፍቅራቸውን አይቶ ጳውሎስ በመጨረሻው ላይ ሲባርካቸው ምን ብሎ እንደባረካቸው ታውቃላችሁ? ምዕራፍ 6 ላይ ሄዳችሁ ስትመለከቱ ቁጥር 24 ላይ አንድ ነገር አላቸው። ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱ ሁሉ ጋር ጸጋ ይሁን ይልና አሜን ይላል። ይሄኛው በአዲሱ ትርጉም ወይም ደግሞ ወደ እንግሊዝኛው ትርጉም ሄዳችሁ ስትመለከቱ ኢየሱስ ክርስቶስን በማይጠፋ ፍቅር ለሚወዱ ሁሉ ጸጋ ይሁን ነው የሚለው። በማይጠፋ ምን ፍቅር ነው የሚላቸው። ስለዚህ የኤፌሶን ቤተክርስቲያን እንደዚህ አይነት በረከት እንድትባረክ ጳውሎስ ይባርካታል። በማይጠፋ ፍቅር ኢየሱስ ክርስቶስን ወደው ኢየሱስ ክርስቶስን በማይጠፋ ፍቅር ለሚወዱ ይላል። በዚህ ፍቅር ውስጥ እንድታድግ በማይጠፋ ፍቅር፣ መከራ በማያጠፋው፣ ስደት በማያጠፋው፣ ምቾት በማያጠፋው፣ ስኬት በማያጠፋው፣ ክንውን በማያጠፋው እውነተኛ በሆነ በክርስቶስ ፍቅር ውስጣቸው እንዲቀጣጠል ይህ እንዲበዛላችሁ ብሎ ነው የሚለው። በማይጠፋ ፍቅር ለሚወዱ ሁሉ ጸጋ ይሁን ብሎ ጳውሎስ ይባርካቸዋል። ምክንያቱም የውስጣቸውን ነገር አይቷል። የሚገርማችሁ ነገር ጳውሎስ ይሄን ነገር ካለ አስቀድሞ ነበር የተናገራቸው እና ያላቸውን ጳውሎስ ከመሰከረላቸው ከ35 ዓመት በፊት የነበራቸውን ፍቅር፣ ጳውሎስ የዛን ጊዜ የመሰከረላቸውን ፍቅር ጥለውታል። በእነዚህ በ35 ዓመት ጳውሎስ በመሰከረላቸው ጊዜ የነበረው ፍቅር፣ አስቀድሞ የነበረውን ነገር ዛሬ ግን የለም ኢየሱስ ሲያያት። ስለዚህ ጥለውታል፣ ይህን ፍቅር ጥለውታል። ለዚህ ነው በውስጧ ያለውን ለቃሉ ያላትን፣ ለቅዱሳን ያላትን፣ የተጠሩበትን ይህንን ፍቅር፣ ለቃሉ ያለው ፍቅር፣ ለቅዱሳን ያላቸው ፍቅር፣ እንደገና ደግሞ የተጠሩበትን ፍቅር ጥለውታል። ከዚህ የተነሳ ነው ጌታ ኢየሱስ ክርስቶስ ሲገስጻት ይህችን ቤተክርስቲያን የተጠራችበትን ፍቅር እንደሚገባ እንድትይዝ ጌታ ኢየሱስ ክርስቶስ የሚናገራት። ዳሩ ግን የምነቅፍብህ ነገር አለ፣ የቀድሞ ፍቅርህን ብላ ትተሃል ይላል። ወገኖቼ፣ ፍቅር ቅድም እንዳልኳችሁ ፍቅር ስሜት አይደለም፣ ከተግባር ጋር የሚገለጥ ነገር ነው። ስለዚህ የሚገለጥ ነገር ነው። ኢየሱስ ክርስቶስ የሚገርማችሁ ነገር ምን ጊዜም ቢሆን ለእርሱ የምናደርገውን ሳይሆን ከእርሱ ጋር የምናደርገውን ነገር ይፈልጋል። ለእርሱ የምናደርገውን፣ ሰራሁልህ፣ ይህን አደረግኩልህ፣ ይህን ፈጸምኩልህ፣ ኢየሱስን አስቀምጠን ማለት ነው። ቃሉን አስቀምጠን ማለት ነው። የኤፌሶን ቤተክርስቲያን እንደዛ አይነት ነገር ነበራት። ፍቅሯን ትታ ከኢየሱስ ጋር፣ ከቃሉ ጋር፣ ከቅዱሳን ጋር ያለውን ነገር ትታ ለኢየሱስ ይሄን አደረግኩልህ፣ ይሄን አደረግኩልህ የሚል ነገር ነበር። ይህን ሳስብ በሉቃስ ወንጌል ምዕራፍ 10 ላይ ሄዳችሁ ታሪኩን ታውቃላችሁ። ከ38 እስከ 42 ያለውን ክፍል ስታነቡ ስለ ማርያም እና ስለ ማርታ ታገኛላችሁ። የሚገርማችሁ ነገር ማርታ ከኢየሱስ ጋር ነው መሆን የፈለገችው። ስለዚህ ለቃሉ ለኢየሱስ ስፍራ ሰጥታለች ማርያም። ማርታን ግን ሄዳችሁ ስትመለከቱ ማርታ እጅግ በጣም ምንድነች? Busy ነች። በጣም busy ነች። ለኢየሱስ ነው የምትሰራው። ስለዚህ ኢየሱስ ዛሬ መጥቷል፣ የምታስተናግደው፣ የምታበላው፣ የምታጠጣው፣ እግሩን የምታጥብበት ምናምን ትፈልጋለች። ትልቅ እድል መርጣለች የተባለችው ግን ለኢየሱስ ክርስቶስ የሰራችው ሳይሆን ከክርስቶስ ጋር ያለችው ማርያም ነች። ትልቅ እድል መርጣለች። ለምን ሲባል በቤቷ የመጣውን አውቃለች። ማርታ በቤቷ የመጣውን አላወቀችውም። ከኢየሱስ ጋር ከቃሉ ጋር ያላትን ነገር አላወቀችውም። ለኢየሱስ busy ነች እሷ። ወገኖች፣ ህይወታችን አንዳንዴ እንዲህ ይሆናል። ራሳችንን ከቃሉ ጋር ከቅዱሳን ጋር ካለን ህብረት ሳናጣምር፣ በእምነት ሳንዋሃድ ለኢየሱስ ብቻ መሮጥ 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 ይመስለናል። ወገኖች፣ ህይወት ከኢየሱስ ጋር መጣመር ነው። የኤፌሶን ቤተክርስቲያን ከዚህ የተነሳ በጣም busy ሆና ፍቅሯን ጣለች። ዛሬም ልብ እንበል፣ የተሰጠንን የቀድሞ ፍቅር እንዳንጥል፣ እንዳንተው ይህችን ቤተክርስቲያን እንደተባለችበት። ስለዚህ የቀድሞ ፍቅርን ምን ብለሃል? ጥለሃል ተባለ፣ ወይም ደግሞ ትተሃል፣ ፍቅርህን ትተኸዋል፣ እንደውም ትተኸዋል። በቃ ያስተወው ነገር ምን ይሆን? ቀድሞ የተጠራበትን፣ ቀድሞ የዳነበትን፣ ቀድሞ ደግሞ ህይወት ያገኘበትን፣ ቀድሞ ያገለገለበትን፣ ቀድሞ የደከመበትን፣ ቀድሞ ያለቀሰበትን፣ ቀድሞ በብዙ ሰዎችን በዚህ ፍቅር የማረከበትን ፍቅር ለምን የምነቅፍብህ ነገር አለ። የቀድሞ ፍቅርህን ምን ብለሃል? ትተሃል፣ ትተሃል። የሚገርመው ነገር ኢየሱስ ክርስቶስ ገስጿት ብቻ አልተዋት፣ ነገር ግን መከራት፣ የምትመለስበትን way አሳያት ለዚህ ቤተክርስቲያን። ምንድን ነው የሚላት? ከ5 እስከ 6፣ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀድሞ ስራህን አድርግ፣ አለዛ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራ እወስዳለሁ ብሎ እንግዲህ ይናገራል። እንግዲህ ምንድን ነው ምክሩ ብላችሁ ብትሉ ከወዴት እንደወደቅክ አስብ ይለዋል። ከወዴት ነው የወደቅከው? ተመልከቱ፣ ማሰብ ለትክክለኛ መመለስ ውጤት ነው።
ወይም ደግሞ ለትክክለኛ መመለስ ትልቅ በር ነው ማሰብ ማለት ነው። ቆም ብሎ ማሰብ፣ የት ነው ያለሁት ብሎ ማሰብ፣ የት ስፍራ ነው ያለሁት ብሎ ማሰብ። ስለዚህ ከወዴት እንደወደክ አስብ ማለት ተመልከቱ። ቀድሞ ፍቅር ነበረው፣ ለኢየሱስ ፍቅር ነበረው፣ ለቃሉ ፍቅር ነበረው፣ ለቅዱሳን ፍቅር ነበረው። አሁን ደግሞ ያን ፍቅሩ ምን ብሎታል? ትቶታል። ስለዚህ በዚህ መካከል ያለውን የወደቀበት ስፍራ ጋር ሆኖ አስቀድሞ ያለውን እንዲያስብ ጌታ ይመክረዋል። አስብ እስቲ፣ ቀድሞ ምን ነበረህ ለእኔ ያለ ፍቅር? ቀድሞ ምን ነበር ለቃሉ ያለ ፍቅር? ቀድሞ ምን ነበር ለቅዱሳን ያለ ፍቅር? አስብ ይለዋል። ስለዚህ ለመመለስ ወገኖቼ፣ ወደ ትክክለኛ track ውስጥ ለመግባት መመለስ አስፈላጊ ነው። መመለስ ደግሞ ቆም ብሎ ደግሞ ከወዴት እንደወደቁ ማሰብን እጅግ በጣም ይጠይቃል። አስብ። ጌታ ኢየሱስ የሚለው ምንድን ነው? ከወዴት እንደወደክ ምን በል፣ ከወዴት እንደወደክ አስብ። ማሰብ ጊዜ ይጠይቃል። ማሰብ የቀድሞውን ማሰላሰል ይጠይቃል። ማሰብ አሁን የት ጋ ነው ያለሁት ብሎ። ወገኖቼ ይብዛልን፣ ጊዜ እንስጥ። ለሚናገረንና ለተናገረን ጌታ ጊዜ እንስጥ። ቆም ብለን የቀድሞውንና የአሁኑን ነገሮቻችንን ስናስብ እኛነታችንን እናገኘዋለን። ስለዚህ ምን አላት? ከወዴት እንደወደቀ አስብ ይለውና ልክ ካሰበው በኋላ ምንድነው? ንስሐ ምን በል ግባ። ንስሐ እንግዲህ የጌታ ኢየሱስ ክርስቶስ ትልቁ ለአብያተ ክርስቲያናት የሰጠው እድል ነው። እንዲመለሱ ይፈልጋል። ማንም እንዲጠፋ አይፈልግም። ስለዚህ ምን አድርግ? ንስሐ ምን በል ግባ። በሩ ክፍት ነው። ይኸው መመለስ ይቻላል። ፍቅር የለኝም፣ ደክሜያለሁ፣ እግዚአብሔር አቅም አጥቻለሁ ብለህ አትበል። ንስሐ ግባ። ኦ ጌታ ሆይ ባለማወቅ ያደረግኩትን ብለህ ንስሐ ግባ። ከዛስ ወደ ቀድሞ፣ ቅድም እንዳልኳችሁ ወደ ቀድሞ ነገር ተመለስ። የቀድሞ ነገር ለቃሉ ያለው ፍቅር፣ የቀድሞ ነገር ለእኔ ያለው ፍቅር፣ የቀድሞ ነገር ለቅዱሳን ያለው ፍቅር፣ እሱ ጋር ና። እሱ ያንተ መገለጫ፣ እሱ ያንተ ባህሪ ነው። እሱ ያንተኛው ማንነት መኖሪያ ነው። ስለዚህ የቀድሞ ያንን ስራህን ምን በል አድርግ። ለካ ቅድም እንዳልኳችሁ ስሜት ማነው ፍቅር ስሜት አይደለም፣ ስራ ነው፣ ተግባር ነው። ስለዚህ ወደ ቀድሞ ወደዛ ስራ ምን በል ተግባር ተመለስ። የቀድሞ ፍቅሬ ይሄንን ይመስላል። እሱን አድርገው፣ እሱ ጋር ና ይለዋል። ወደ እሱ ተመለስ። ስለዚህ የቀድሞ ስራህን ምን በል አድርገው፣ ፈጽመው። ፍቅር ዋጋ ያስከፍላል፣ እውነት ነው። አድርገው። ፍቅር መከራ ውስጥ በብዙ ስናልፍ ዋጋን ከፍለን እንድንሄድ ያደርገናል። Yes፣ አድርገው። ቃሉን ከቃሉ ጋር ህብረት ስታደርግ ፍቅር ሲኖር መከራ ይመጣባል። አዎ አድርገው። ቅዱሳን ስትወድድ፣ አዎ አድርገው። ለእኔ ብለህ ስትል፣ እኔን ስትወድ፣ ከምንም ይልቅ እኔን ስትመርጥ መከራ አለብህ። አዎ አድርገው። የቀድሞ ፍቅርህን እሱን አድርገው። ስለዚህ እድሉ ነበር። ስለዚህ ወደ ትክክለኛ ቦታ ለመመለስ ማሰብ፣ ንስሐ መግባት፣ እንደገና ደግሞ የቀድሞውን ነገር ማድረግ። ጌታ ከሱ የሚፈልገው፣ ከዚች ቤተክርስቲያን የሚፈልገው ዋነኛ ነገር ነው። የሚገርማችሁ ነገር ንስሐ ያለመግባት ውጤት ቅጣት ነው የሚያመጣው። ንስሐ ያለመመለስ፣ ወደ ቀድሞ ስፍራ ቦታ አለመሆን፣ የጌታን ድምፅ ተግሣጽ ሰምቶ ዝም ማለት፣ እሱኛው ምንን ያመጣል? ቅጣትን ያመጣል። ምክንያቱም ያለመመለስ ውጤት ወይም ንስሐ ያለማግባት ውጤት ቅጣት ነው የሚመጣው። ኢየሱስ ክርስቶስ ምን አለ? አለዛ ይላል፣ አለዛ እመጣብሃለሁ፣ እመጣብሃለሁ። ሳትዘጋጅ ሊሆን ይችላል። ድንገት በእንዲህ አይነት ማንነት ውስጥ እያለ or ደግሞ ለፍርድ እመጣብሃለሁ። ስለዚህ ንስሐ ባትገባ ይለዋል። እንግዲህ ያለመግባት ውጤቱ ንስሐ ባትገባ መቅረዝህን ከስፍራ ምን አደርጋለሁ? ከስፍራው እወስዳለሁ። አሁን ካለህበት መገለጫ የሆነው ባህሪ ከሆነው የተጠራህበት የኤፌሶን ቤተክርስቲያን፣ የኤፌሶን ቅዱሳን፣ የኤፌሶን ምዕመናን ለክርስቶስ ያላቸው ፍቅር፣ ለቃሉ ያላቸው ፍቅር ተብሎ ከተመሰከረበት ከዛ መገለጫቸው ከሆነው ነገር ከዛ ማንነታቸው ወጥተው መቅረዙ ይላል። እንግዲህ መቅረዝ ብሎ የሚለው የሚያበሩበትን፣ ብርሃን የሚሆኑበትን ማንነት ጠቅሶ ቤተክርስቲያንን ነው፣ ራሷን ነው የሚወክለው። እና ባለፈው አይተናል ምዕራፍ 1 ላይ በመቅረዙ መካከል ሲል በአብያተ ክርስቲያናት፣ በሰባቱ አብያተ ክርስቲያናት እንደሆነ እዚሁ ራእይ ምዕራፍ 1 ላይ ይነግረናል። ስለዚህ መቅረዝን ማለት የቤተ ክርስቲያኒቱ ማንነት lost እንደምታደርግ፣ እንደምታጣ ይነግራታል። መቅረዝህን ከስፍራ ምን አደርገዋለሁ? ወስደዋለሁ። ምክንያቱም ለማያምኑት እውነተኛ ምስክር፣ እውነተኛ የሆነ መገለጫ፣ የክርስቶስን ፍቅር የማያሳይ ማንነት ካለ ለምን የክርስቶስ ቤተክርስቲያን ተብሎ ለምን ይነገራል? ስለዚህ ጌታ ኢየሱስ ክርስቶስ ምን አደርግብሃለሁ አለው? ወስደዋለሁ። የኔ ማንነት ምን የማታንጸባርቅ የማታሳይ ከሆነ መቅረዝህን ከስፍራ ወስደዋለሁ ይላል። እንግዲህ ብዙ ጊዜ መቅረዝ የማብራት ነው። በጌታ የተሰጠንን ሁል ጊዜ እንግዲህ ልናበራ የሚገባውን ጸጋን፣ ፍቅርን፣ አገልግሎትን፣ እነዚህ ነገሮች ሁሉ ያካትታል በአንድ ቤተክርስቲያን ውስጥ። ለሌሎች የክርስቶስን እንግዲህ ብርሃን ሆኖ መገለጥ ይሄ ማንነት። የሚገርማችሁ ነገር የኤፌሶን ቤተክርስቲያን ተነግሯት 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 ሰምታ በምን ያህል መታዘዝ እንደሆነች ብዙ ባይታወቅም፣ ነገር ግን ታሪክን ሄዳችሁ ስታጠኑ የኤፌሶን ቤተክርስቲያን በ5ኛው መቶ ክፍለ ዘመን እየወረደች መጥታ በ14ኛው መቶ ክፍለ ዘመን ላይ ከተማይቱም ቤተክርስቲያኒቱም ከስፍራ ጠፍተዋል። እየወረደች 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 መጣ። ጌታ የተናገራትን ነገር ብትይዝ ኖሮ፣ ጌታ የተናገራትን ነገር የሙጥኝ ብትል ከድምፁ ጋር እውነተኛ ንስሐ ገብታ ከጌታ ጋር ያላትን ህብረት ብታደርግ ኖሮ ይህ ባልሆነ ነበር። ይህ ባልሆነ ነበር። አሁን ይቺ ቤተክርስቲያን አስቀድሞ የክርስቶስ ፍቅር ለቃሉ የተነገረ፣ ለቅዱሳን ያለ ፍቅር፣ ለክርስቶስ ያለ ፍቅር የተነገረበት ስፍራ አሁን የሚሰበከው ሌላ ነው። ስፍራውን ሄዳችሁ ስትመለከቱ ሌላ ነው። ወንጌል አይደለም እየተሰበከ ያለው፣ ኢየሱስ አይደለም እየተሰበከ ያለው። ጌታ ለተናገራት ድምፅ ስፍራ አልሰጥ ብላ። ወገኖቼ፣ ፍቅርን መተው ማለት ክርስቶስ ኢየሱስን ማውጣት ማለት ነው። ፍቅርን መተው ማለት ብርሃንነትን ማጣት ማለት ነው። ለሌላው ብርሃን ሆና የምትገለጥበትን እውነተኛ የቤተ ክርስቲያን መሰረት ፍቅር ነው ክርስቶስ። እግዚአብሔርም ለሰው ሁሉ የሰጠው እውነተኛ የሆነው ፍቅር ነው። ኢየሱስን ዓለምን የወደደበት ትልቁ ነገር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷል። ኢየሱስም ነፍሱን የሰጠበት ፍቅር። ይሄ ዋነኛ ነገሮቿን አጣች። የኤፌሶን ቤተክርስቲያን ዋነኛ ነገሯን ጣለች። የተጠራችበትን የዳነችበትን ይህን ፍቅር ምን አደረገች? ጣለች። ከዚህ የተነሳ መቅረዟ ተወሰደ። ልክ ኢየሱስ እንዳለ ከስፍራ ወስዳል። ጌታ ይርዳን። ስንቶቻችሁ ዛሬ በህይወታችሁ ውስጥ የቀድሞ ፍቅር እየተቀጣጠለ በዛ ማንነት እንዳላችሁ አላውቅም። ስለዚህ ዛሬም የተጠራንበትን እውነተኛ ፍቅር የተውነውን ነገር ወገኖች ጥየዋለሁ የምንል ከሆነ ቆም ብለን እናስብ። የቱ ጋር ነበር ያለሁት? አሁን ምን እያደረግኩ ነው የሚለውን ነገር እናስብ። እሺ፣ በሌላ ሀሳብ እንሂድ። አንድ ነገር ይነግረዋል። ነገር ግን ይህ አለህ ይለዋል። አሁን አለህ የሚለው እሱ ባለበት ነው። የተወው ፍቅሩ አለ፣ ፍቅሩን ትቶታል። ያለውን ነገር ደግሞ ይነግረዋል። ቅድም ብያችኋለሁ። ጌታ ሲናገር ሁሉን ነገር ነው የሚያሳየው። ጥሩ ነገሩን ብቻ ተናግሮ ያኛውን ያሳዝነዋል፣ ይሰብረዋል፣ ወይ ልቡን ይጎዳዋል። ያለውን ነገር ኢየሱስ ክርስቶስ ያየውን ለዚች ቤተክርስቲያን ይነግራል። ስለዚህ የተወችውን ፍቅር ሲነግራት ያላትን ደግሞ ይነግረዋል። አላት፣ ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና።
የኤፌሶን ቤተክርስቲያን ትልቁ ትልቁ እንዳልኳችሁ አቅሟ፣ ኃይሏ ንጹህ የሆነ አስተምህሮት አላት። በጣም ሞራልን የምትጠብቅ ነች። በቃ ይሄ የቤተ ክርስቲያን የራሷን ንጽህና ጠብቃ፣ የአስተምህሮት ንጽህናዋን ጠብቃ የምትሄድ ነች። ስለዚህ እንዳይነካካ እዚህ ጋም የእኔ ደግሞ የምጠላውን ይላል። ጌታ የሚጠላውን መጥላት፣ የኒቆላውያን ስራ ጠልተሃል ይለዋል። እንግዲህ ይህ አለ ብሎ ሲል በውስጡ ያለውን ነገር ነው፣ የተቀመጠው ነገር ምን እንደሆነ ይነግረዋል። እኔ የምጠላውን የኒቆላውያን ስራ ጠልተሃል። እንግዲህ ይሄ የኒቆላውያን የሚለው የኒቆላስ ስትመለከቱ ስሙን እናገኘዋለን። በሐዋርያት ስራ ምዕራፍ 6 ቁጥር 1 ላይ ኒቆላስ በስም ተጠቅሶ እናየዋለን። ከዲያቆን ሆኖ ታዩታላችሁ። ግን ይሄኛው እሱን ማለቱ አይደለም፣ በስም እንትን እንጂ። ነገር ግን የኒቆላውያን ትምህርት ይለዋል። ያ ትምህርት እጅግ በጣም ከባድ ትምህርት ነው። ምክንያቱም በኤፌሶን ቤተክርስቲያን ውስጥ የሞራል ውድቀት አለ ብያችኋለሁ። የአስተምህሮት እጅግ ዝንፈት አለ። እጅግ በጣም በሞራልም የወደቀች ከተማ ነች ብያችኋለሁ። እንዲሁ በአስተምህሮት እና እነዚህ አስተማሪዎች ምንድን ነው የሚሉት? እኛ አንድ ጊዜ already ምን ስላልን፣ እኛ ስለዳንን፣ ድነት ስላለን ምን አለበት ከኃጢአት ጋር እየተደባለቅን የልባችንን ነገር እያደረግን መሆን የሚገባውን ነገር፣ አንዳንዱ ለፍቅር አምላክ ሄዶ ሰውቶ ይመጣና worship ያደርጋል፣ አንዳንዱ ያገለግላል። የተዛነፈ ትምህርት ነበር። ይሄ እንግዲህ የኒቆላውያን ትምህርት ነው። ራስን የክርስቶስ ተከታይ በመምሰል ማለት ነው። የስህተትን ትምህርት እነሱ እንግዲህ ለምሳሌ free love የሚሉትን እና የጣዖት አምልኮትን እንግዲህ የተቀበለ ትምህርት ነው ይህ ትምህርት። እና ያንን አድርጎ እንደዚህ አይነት ትውልድን የሚመራ ነው። እንደዚህ አይነት እንግዲህ ትምህርት የኒቆላውያን ትምህርት የጣዖት አምልኮን ልቀኝነትን የሚያስተምር ነው። ስለዚህ ጣዖት እንትን ስታደርግ ችግር የለም፣ የውስጥን ስሜት ተከተል የሚል አይነት ነገር አለ። ልቀኝነትን እንደ ልብህ የሆንክ already አንተ ምህረት ያለህ ነህ፣ ስለ ዳንክ ሆነም ደግሞ ድነሃል፣ ስለዚህ ምንም ብትሰራ አይነት ነገር ነው። ግን የሚገርማችሁ አጸያፊ ኢየሱስ የሚጠላው እንደሆነ ግን እዚህ ጋር ይነግረናል። ስለዚህ ኢየሱስ የሚጠላውን ነገር የኤፌሶንን ቤተክርስቲያን ጠልታለች። ስለዚህ ይሄ አለ፣ ይሄ ነገር አለ ብሎ ይናገረዋል። ስለዚህ እንደዚህ አይነት አስተምህሮቶች በዘመናችንም ውስጥም አሉ። ለዚህ ነው የኤፌሶን እንግዲህ ቤተክርስቲያን ትልቁ ለዚች ቤተክርስቲያን፣ ለዚህ ዘመንም ቤተክርስቲያን መርህ ወይም ደግሞ ለዚህ ቤተክርስቲያንም ደግሞ ትልቅ ምሳሌ መገለጥ ያለባት። ስለዚህ እንደነዚህ አይነት ትምህርቶች ባሉበት መካከል ጌታ የሚጠላውን መጥላት፣ የሰውን ማንነት፣ የሰውን ፍቃድ፣ የሰውን ስሜት ለመፈጸም ሳይሆን ከጌታ ጋር ያለንን ህብረት ጠብቀን ጌታ የሚወደውን መውደድ፣ የሚጸየፈውን መጸየፍ። ስለዚህ የዚች የኤፌሶን ቤተክርስቲያን ጌታ የሚጠላውን ነገር ምን የምትል ነበረች? የምትጠላ ነበረች። ይሄ የኒቆላውያን ትምህርት። ከዛ ባሻገር እንግዲህ መታችሁ ስትመለከቱ ቁጥር 7 ላይ መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። እንግዲህ ይሄ ነው መንፈስ እየተናገረ ያለው። መንፈስ ቅዱስ ይናገራል ለአብያተ ክርስቲያናት፣ ድምፁን ያሰማል። በዛ በኤዥያ ማይነር ባሉ አብያተ ክርስቲያናት ብቻ ሳይሆን በእኔና በእናንተም ዘመን ላይ መንፈስ ቅዱስ ይናገራል። ስለዚህ ጆሮ ያለው ምን ይበል? ይስማ። ዛሬ እየሰማን ከሆነ፣ ቃሉን ስናነብ፣ ስንሰማ፣ በትምህርት በስብከቶች ስንሰማ፣ እግዚአብሔር ያለውን ኢየሱስ በመንፈሱ የሰጠውን መልእክት ስንሰማ ወገኖቼ መመለስ ይሆንልናል። ያለንበትን ስፍራ አይተን መዳን ይሆንልናል። ስለዚህ መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ምን ይበል? ይስማ፣ ይስማ። በኤፌሶን ቤተክርስቲያናት ውስጥ ወገኖች አንዳንዶች ምን የሚሉ የሚሰሙ፣ አንዳንዶች ግን የማይሰሙ በልቀኝነት የሚሄዱ ነበር። ነገር ግን መንፈስ የሚናገረውን የሚሰማ እሱ ያመልጣል፣ ይድናል። ከጌታው ያለውን ነገር ሰምቶ የሚናገረውን መንፈስ ቅዱስን የሚሰማ እሱ ምን ያደርጋል? ይድናል። ስለዚህ ጆሮ ያለው ምን ይበል? ይስማ። ጆሮ ያለው ይስማ። መስማት የሚችል ጆሮ ያለው ይስማ። ከዛ በኋላ ምን እንደሚሆን በመጨረሻው ዘመን ይነግራታል።
ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ምን አደርጋለሁ? እሰጠዋለሁ። ድሉ ምንድን ነው ብላችሁ ብትሉ በእነዚህ ውጥረቶች፣ በእነዚህ እጅግ በጣም ትግሎች መካከል ድል አድርጎ ምን ማድረግ? መውጣት፣ ጥሶ መውጣት፣ ማሸነፍ፣ ስለ እምነት፣ ስለ ክርስቶስ ሐሰተኛ አስተምህሮትን ድል ማድረግ፣ ፍቅር አልባነትን ህይወት ድል ማድረግ፣ የክርስቶስን ፍቅር ማውጣት፣ መግለጥ፣ ከኔነት ይልቅ የክርስቶስ ኢየሱስን ማንነት መግለጥ፣ ለክርስቶስ መኖር። ስለዚህ ድል ለነሳው ይላል። ድል ለነሳው። የክርስትና ህይወት የትግል ህይወት ነው። የክርስትና ህይወት ሁልጊዜ የጦር ሜዳ ህይወት ነው። ስለዚህ በመታገል ውስጥ ምን አለ? ድል አለ ይላል ጌታ፣ ለዘላለም ይባረክ። ስለዚህ ድል ለነሳው ይላል። ስለዚህ ሽልማት አለ። በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። የትኛው? አዳም ባለመታዘዝ ምክንያት ሳይበላ ትቶት የወጣውን ያንን የሕይወት ዛፍ በእግዚአብሔር ገነት ካለው በላይ በሰማይ በመጨረሻው ጊዜ ካለው ከሕይወት ዛፍ እንዲበላ ማን? እኔ ድል እሰጠዋለሁ ይላል ጌታ ይባረክ። እንዲበላ ሰጠዋለሁ፣ ይኸው ብላ ተብሎ ይባልለት። ያ ግን ወገኖች ለብዙዎች ሳይሆን ድል ለነሱ ነው። ለሁሉም ሳይሆን ድል ለነሱ። ምክንያቱም ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ምን አደርገዋለሁ? እሰጠዋለሁ ይላል። እሰጠዋለሁ አለ። ጌታ ኢየሱስ ክርስቶስ በመጨረሻ ተስፋ ይሰጣታል። ተስፋውም ይሄ ነው። ቁጥር 7 ላይ አለ፣ ድል አድርግ። ከዛም በመጨረሻው በእግዚአብሔር ገነት ካለው ከሕይወት ዛፍ ምን ታደርጋለህ? ትበላለህ፣ ትበላለህ። ስለዚህ ዛሬ ወገኖቼ የኤፌሶን ቤተ ክርስቲያን እንዲህ አይነት መልእክት ነበራት። እንዲህ አይነት መልእክት ነበራት። ታዛ ሰምታ ቢሆን ኖሮ ዛሬ ቤተ ክርስቲያኒቱ አካባቢዋ ባለው በቱርክ በሌላም አካባቢ ባለው ትልቅ የወንጌል ስራ ተሰርቶ ብዙዎች ወደ እግዚአብሔር መንግስት በመጡ፣ ለአሁኑ አሳልፎ ለሚሰጥ ለሌላ ትምህርት ባልተሰጠ ነበር። ወገኖቼ እኔ በጣም የሚገርመኝ በዚች በኤፌሶን ቤተክርስቲያን ውስጥ በሐዋርያው ጳውሎስ እግር ስር ቁጭ ብሎ የተማረ ጢሞቴዎስ አለ። ሐዋርያው ጳውሎስ 3 ዓመት ሙሉ አስተምሯል በዚች ቤተክርስቲያን ከመመስረቷ ጀምሮ። እንደገና ደግሞ ይህን ራእይ ራሱ የጻፈልን ሐዋርያው ዮሐንስ በፈጥሞ ደሴት ሲፈታ ወደዚች ከተማና ወደዚህ ቤተክርስቲያን የመጣ። እነዚህ ሁሉ አዕማድ የሆኑ ትላልቅ የሆኑ አገልጋዮች እያሏት ከውድቀት ግን መዳን አልቻለች። ለካ ወገኖቼ ክርስትና በግል ከኢየሱስ ጋር ያለ ግንኙነት እንጂ በሰንበዲ ማንነት መኖር የሚወሰን አይደለም። ጌታ የሚፈልገው ከእርሱ ጋር ያለንን ህብረት ነው። ወገኖቼ ዛሬ በማን ጥላ ውስጥ ናችሁ? እነንትና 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 አሉ ከኔ ጋር እዚህ ብቻ የምትሉት ብዙ ሊሆን ይችላል። እውነት ነው። በጸጋቸው መጠቀም፣ በአገልግሎታቸው መገልገል፣ እነሱ የቤተክርስቲያን ስጦታዎች ናቸው። እግዚአብሔር ያስነሳቸው ናቸው። በእነሱ መጠቀም መልካም፣ ግን እነሱ ዋነኞች አይደለም። የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ አለ። ከእርሱ ጋር ህብረት ሲኖር ወገኖቼ እነዚህ አዕማድ ያልኳቸው ሰዎች ቤተ ክርስቲያኒቱ ያንን ፍቅር ስትጥል ከዛ ማንነት ሊያድኗት አልቻሉ። ሊያድኗት አልቻሉ። እውነተኛ የግል ህብረት ነው። ስለዚህ ዛሬም ወገኖቼ እላችኋለሁ፣ ፍቅራችሁን በተለያዩ አቅጣጫ የጣላችሁ ሰዎች፣ የጣልን ሰዎች ጌታ እድል ይሰጠናል። ከወዴት እንደወደቀን እንድናስብ ዛሬ ተረጋግተን እናስብ እስቲ። ጌታን ኢየሱስ ክርስቶስን እስቲ ልጠይቃችሁ፣ በተቀበላችሁበት ጊዜ ያላችሁ ፍቅር፣ ያላችሁ ትጋት፣ ያላችሁ የውስጥ መነቃቃት ለጌታ፣ ለቅዱሳን፣ ለቤተ ክርስቲያን፣ ለወንጌል ያላችሁ ፍቅር አሁን አብሯችሁ አለ? ያ ማንነት በውስጣችሁ አሁንም እየተቀጣጠለ ነው አለ? ያ ማንነት እናንተ ጋር? አዎ አለ። በእምነት እየተጋደልኩ እንደ ኤፌሶን ቤተክርስቲያን ሳላስነካ ወደፊት እየሄድኩ ነው የምትሉ እግዚአብሔር ይባርካችሁ፣ ቀጥሉ። ነገር ግን ዛሬ ይሄ ነገር መቼ እንደተወሰደ የት ጋር ግን እንደጠፋብኝ አላውቅም የምትሉ ሰዎች ግን ዛሬ ቆም ብላችሁ አስቡ። ቆም ብለን እናስብ። ጌታ እድል ይሰጠናል። የተውነውን የቀድሞ ፍቅር፣ በዚህ ዘመን መቼስ ፍቅር በብዙ አቅጣጫ ስትመለከቱ የታጣበት ዘመን ነው። ዛሬ ታዲያ ቆም ብሎ የጣለውን ፍቅር የሚያስብ ዛሬ ማን ነው? ዛሬ ለኤፌሶን የተነገረው መልእክት ለእኔና ለእናንተም ዛሬ መንፈስ ቅዱስ ይነግረናል፣ ያስተምረናል። መንፈስ ቅዱስ ዛሬ ይህን መልእክት ይሰጠናል። ዛሬ በዚህ መልእክት ወገኖች ልባችንን እናንቃ። ከወዴት እንደወደቀን አስበን ንስሐ እንግባ፣ ወደ ቀድሞ ማንነታችን እንመለስ። ምክንያቱም ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ለኤፌሶን ቤተክርስቲያን እመጣብሃለሁ ብሎ በዛን ዘመን ከተናገረ ለእኔና ለእናንተማ ዘመኑ እጅግ በጣም ቅርብ ከመሆኑ በፊት ወገኖች በደጅ ነው ያለው ጌታ። ስለዚህ መቅረዛችን ከኛ ሳይወሰድ ዛሬ ንስሐ ገብተን መንገዳችንን ከጌታ ጋር እናስተካክል። የኤፌሶን ቤተክርስቲያን ፍቅር አልባዋ ቤተክርስቲያን ተብላ ነው የምትጠቀሰው በርዕስ ደረጃ። ፍቅሯን የጣለች፣ ፍቅሯን የተወች። ዛሬ ወገኖቼ በዚህ ዘመንም ያለን እኛ የቤተ ክርስቲያን አካላት፣ ቤተ ክርስቲያን እያንዳንዳችን የተጠራንበትን፣ የዳንበትን፣ ለቃሉ፣ ለክርስቶስ፣ ለቅዱሳን ያለንን ፍቅር እናስብ። ሐዋርያው ጳውሎስ ቀደም እንዳለው የኤፌሶንን ቤተ ክርስቲያን በመጨረሻ ዘመን እንደባረካት ኢየሱስ ክርስቶስን በማይጠፋ ፍቅር ለሚወዱ ሁሉ ጸጋ ይሆንላቸው እንደሚል የማይጠፋ ፍቅር፣ የማይወሰድ ፍቅር፣ የማይተው ፍቅር ወገኖች በእኔና በእናንተ ሕይወት ውስጥ ይኑር፣ ይቀጣጠል። በማይጠፋ ፍቅር። አንዳንዶቹ ወገኖቼ መከራ ሲበዛባቸው ያንን የተጠሩበትን ፍቅር ወገኖቼ ይተውታል። ስለዚህ ያ ፍቅር፣ የክርስቶስ ፍቅር ከህይወታቸው ይጠፋል። ፍቅርን የሚያጠፋባቸው ብዙ ነገር አለ። ለዚህ ነው ጳውሎስ አይቶ በማይጠፋ ፍቅር ለሚወዱ ሁሉ ጸጋ ይሁን። ማንን? ክርስቶስን ኢየሱስን። ወገኖቼ ኢየሱስ ነፍሱን ሲሰጠን በማይጠፋ ፍቅር እንደወደደን እንዲሁ በማይጠፋ ማንነት እንድንከተለው እንድናመልከው ወገኖቼ ያስፈልጋል። ለቃሉ፣ ለክርስቶስ ኢየሱስ፣ ለቤተ ክርስቲያን ያለንን ፍቅር ወገኖች በማይጠፋ ማንነት ውስጣችን ይቀጣል። ዛሬ እድል አለ። ንስሐ ግባ፣ የቀድሞውን ስራ ማድረግ እንደሚል እንዲሁ እንመለስ። ድል ወገኖች መንሳት እኔና እናንተ ውስጥ ሲሆን በእግዚአብሔር ገነት ካለው ራሱ ያ ጌታ፣ ዋጋ የከፈልንለት ጌታ፣ ከእርሱ ጋር ሆነን ወገኖቼ የህይወት ዘመኖቻችንን ድል የነሳ ነው ጌታ፣ አብረን ያለው ጌታ እሱ ምን ያደርገናል? ብድራታችንን ይሰጠናል። በህይወት በእግዚአብሔር ገነት ካለው ከህይወት ዛፍ እንድንበላ ራሱ አምጥቶ ይኸው የቀረበልን ብላ። ለዛ ድል ግን ለመብቃት ወገኖች ድል መንሳት አስፈላጊ ነው። ዛሬ በሐሰት ትምህርት እየተጠመዳችሁ፣ የክርስትና ህይወትን ቀለል ቀለል እያደረጋችሁ፣ ከኃጢአት ከሌላ ጋር እየተጋባችሁ በአስተምሮት ወጥመድ ያላችሁ ዛሬ ድል ነስታችሁ ውጡ ወገኖች ልላችሁ እፈልጋለሁ። ድል እንንሳ። የተጠራንበትን ህይወት ጠብቀን በንጽህና እንኖር። ክርስቶስ ያንን ህይወት የሰጠን እሱና እሱ ብቻ ነው። ከኢየሱስ ነው የተቀበልነው። ከኢየሱስ የተቀበልነውን ነገር ግን ብዙዎች ለማስጣል ይመጣሉ። ወገኖች ዛሬ ድል እንንሳ። በዚህ ማንነት ውስጥ ወገኖች፣ በዚህ የስህተት አስተምህሮት ውስጥ እንደ ኒቆላውያን ያለን ትምህርት ውስጥ ገብታችሁ ወገኖች ተጠላልፋችሁ ክርስትና ዛሬ የወረደባችሁ ሰዎች፣ የኢየሱስ ፍቅር የወረደባችሁ ሰዎች፣ አገልግሎት የወረደባችሁ ሰዎች፣ ቃሉ የወረደባችሁ ሰዎች፣ ለክርስቶስ ያላችሁ value የወረደባችሁ ሰዎች፣ ስለ መዳን ስለ ጸጋ የወረደባችሁ ዛሬ እድል አላችሁ፣ ተመለሱ። ወደ ቀድሞ ፍቅራችሁ ተመለሱ። ጌታ ይጠብቃችኋል። መንፈስ ለአብያተ ክርስቲያናት እንዲህ ይላል፣ ጆሮ ያለው ይስማ። ዛሬም ይህን በመስማት መታዘዝ ይሆንልን። በዚህ በረከት እግዚአብሔር ሁላችንን በዚህ ቃል እውነት ያስበን ይባርከን። እግዚአብሔር ከእናንተ ጋር ይሁን። በኤፌሶን መልእክት ውስጥ ያለውን እንግዲህ ይህንን ክፍል 2 እንጨርሳለን። እንደ ጌታ ፍቃድ በሚቀጥለው ሳምንት ውስጥ መንፈስ ለአብያተ ክርስቲያናት ክፍል 3ን ለሌላ ቤተ ክርስቲያናት የተነገረውን መልእክት ደግሞ ከዘመኖቻችን ጋር እያደረግን መንፈስ ለአብያተ ክርስቲያናት የሚናገረውን ያንን ቃል እንሰማለን። እግዚአብሔር አብዝቶ ይባርካችሁ። እስቲ ሁላችንም እንድንጸልይ እፈልጋለሁ። ትንሽ ደቂቃ ሁላችንም እናስብ። ከወዴት እስቲ እንደወደቀን እናስብ። ጌታ ይጠብቀናል። በመቅረዞቹ መካከል የሚመላለሰው ጌታ ዛሬም ወገኖቼ በእኛ ማንነት በቤተ ክርስቲያን መካከል እየተመላለሰ ብርታታችንን ድካማችንን ያያል። እናስብ። ንስሐ እንግባ፣ እንመለስ። ጌታ እየጠበቀን ነው። ሃሌሉያ። ጌታ ሆይ እጅግ አድርገን እናመሰግናለን። የሰማይ አምላክ እግዚአብሔር ስምህ ይባረክ። መልእክት ጌታ እግዚአብሔር ሆይ ሰሚዎች ብቻ ሳይሆን አድራጊዎች እንድንሆን እርዳን። መንፈስ ቅዱስ አግዘን። ዛሬ በክፍል 1ም በክፍል 2ም ውስጥ በሰማነው እውነት ጌታ ሆይ ለኤፌሶን ቤተክርስቲያን አንተ የውስጧን አቅሟን፣ ብርታቷን፣ ድካሟን አይተህ የተናገርክ ጌታ ዛሬም ተናጋሪ ነህ፣ እየተናገርክ ነው። ጌታ ሆይ መስማት ይሆንልን። ዛሬ ጸልያለሁ። ፍቅራችንን የጣልን በብዙ የደከምን ጌታ ሆይ ዛሬ ንስሐ ግባ ብለህ ጌታ እግዚአብሔር ሆይ በሮችን እንደከፈትክ እጅህን እንደዘረጋህ ዛሬ ጌታ ሆይ አግዘን። እኔና እነዚህ ቅዱሳንን በጌታ በኢየሱስ ስም እርዳን። ጌታ ሆይ መቅረዛችን ከመወሰድ ከመጥፋት ኢየሱስ ክርስቶስ አድነን እላለሁ። በዚህ ዘመን መካከል አንተ ልትመጣ ቅርብ በሆነበት ጌታ ሆይ ተዘጋጅተን ጌታ እግዚአብሔር ሆይ መቅረዛችን ሳይወሰድ በቀድሞ ፍቅር በዛ ማንነት ውስጥ እንድታገኘን በኢየሱስ ክርስቶስ ስም እንድትረዳን እኔ ጸልያለሁ። መንፈስ ቅዱስ ያሰማህንን ድምፅ መታዘዝ ይሁንልን፣ መስማት ይሁንልን፣ ምሕረት ይሁንልን በዚህን ሰዓት። አዎ በፊትህ ንስሐ የገባንበትን ነገር ጌታ ሆይ እሺ ስላልክ ስላደመጥከንና ስለተቀበልከን አመሰግናለሁ። እርዳን፣ አሁንም እልሃለሁ አግዘን። አንተ እስከምትመጣ ጊዜ ድረስ ኢየሱስ ድል የመንሳት ህይወት በእኛ ህይወት ውስጥ እንዲኖር ነው እጸልያለሁ። በዚህን ሰዓት ጸለይኩ። በአስተምሮት በስህተት አስተምሮት ውስጥ የወደቁት እነዚህ ጌታ እግዚአብሔር ቅዱሳን ወገኖቼ ልባቸው ተነክተው አሁን ባሉበት ሰዓት አሁን መንፈስ ቅዱስ ወደ ትክክለኛው የህይወት መስመር ትራካቸው ውስጥ እንድታስገባቸው በኢየሱስ ስም እኔ ጸልያለሁ። ኢየሱስ ዛሬ በፍቅር አንተ እነሱን ጌታ እግዚአብሔር ሆይ ለማሸነፍ፣ እነሱን ለማሸነፍ ጌታ ሆይ ወደ ህይወታቸው ግባ፣ ተገለጥ፣ ራስህን ጌታ አሳያቸው፣ ይመለሱ፣ ይዳኑ። አቤቱ እናከብርሃለን። ይቅር ስላልከን፣ ስለማርከን፣ ስለ በጎነት ስምህ ይባረክ። ጌታ ሆይ ደግሞ በሚቀጥለው በብዙ ስለምታስተምረን ስለምትናገረን እናከብርሃለን። ታላቅነት ክብር ላንተ ይሁን፣ ምስጋና ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ለዘላለም የተባረከ ይሁን። እንደ ጌታ ፈቃድ እንግዲህ ሳምንት እንገናኛለን። እግዚአብሔር በብዙ ይባርካችሁ። ተባረኩ። መልካም ጊዜ ይሆንላችሁ። ብሩካን ሁኑ።